የጣሉ ሀገር ለመገንባት የተንደፋደፉ ያሉ አካላት አሉ። እነዚህ አካላት በአንድ ወገን ጸረ ህወሓት አቋም ያንጸባርቃሉ፣ የአንድነቱን ኃይል ያስበረግጋሉ። ህወሓት ይህችን አጋጣሚ እየተጠቀመ ሌላውን የአንድነቱን ኃይል ለመሰብሰብም እየተመቸው ነው ያለው። አንድ ድምጽ እየጎላ ወጥቷል። አሁን ኢትዮጵያ እንደ ሀገር ባለመቀበል ከኢትዮጵያ መገንጠልን አጀንዳ አድርገው እንደው በኋላ ኪስ ደብቀው ከፊት ለፊት ግን ነጻነት፣ ዲሞክራሲ የሚሉ የነጻነት ኃይሎች ነን የሚሉ አካላት አሉ። እነዚህ አካላት አንዳንድ ጊዜ ድብቅ አጀንዳቸውን ብቅ እያደረጉ ህዝቡን የመበታተን ነገር እያመጡ ነው ያለው። ይህንን ደግሞ የአንድነቱ ኃይል እየታገሰ ይገኛል። ሀገር ናት የምትመሰረተው። ሀገር ኢትዮጵያን እንደ ሀገር መቀበል የሚፈልግ ኃይል አለ። ኢትዮጵያ እንደ ሀገር እንድትቀጥል ጸንቶ እየታገለ ያለ አካል አለ። ይህ አካል ሆደ ሰፊ ሆኗል። ሁሉን ነገር አቻችላለሁ በሚል እነዚህ እንገነጠላለን፣ የራስን እድል በራስ የመወሰን መብት አለን፣ እሱ እስከዛ ድረስ ነው ትግላችን የሚሄደው በሚል በፊት ለፊት እየወጡ መናገር የጀመሩ ኃይሎች አሉ። እነዚህ አልፎ አልፎ ትብብርን ያሳያሉ። ትንሽ ጉልበት ሲያገኙና ሲፈረጥሙ ደግሞ ከኛ በላይ ማንም የለም፣ እናንተ አርፋችሁ ተቀምጣችኋል፣ ስለዚህ እኛን ተከተሉን፣ እኛ ሀገር እስከ መገንባት ነው የምንሄደው የሚለውን በፊት ለፊት መናገር ጀምረዋል። ብዙ ጊዜ እንዲህ አይነቱ ነገር አይደፈርም ነበር። ከቅርብ ዓመታት ወዲህ ግን በጣም ጉልበት ያገኙ የፈረጠሙ እየመሰላቸው እንዲህ አይነት ነገር እየተነሳ ነው ያለው። ይሄ ለህወሓት ምቹ አጋጣሚ እየፈጠረ ነው።
መሳይ ያልከው ነገር እንግዲህ አሁን ብዙ ጊዜ እኮ ሲጻፍ የነበረ ነገር ነው። ግን ይሄ በዚህ በለውጥ እንቅስቃሴ ውስጥ ያለው ኢትዮጵያ ውስጥ የሚደረገው ነገር ዲሞክራሲያዊ ስርዓት እንዲገነባም ኢትዮጵያ የሁላችንም እንድትሆን ጊዜውን ሁሉ ነገሩን ሰጥቶ የሚሰራው አካል ደግሞ ከህወሓት የባሰ ነገር መጥፎ በኢትዮጵያ ውስጥ ምንም ነገር ስለሌለ፣ በሌላም በኩል ደግሞ የተገፉ ሰዎች አንዳንዴ ከ logic ቢወጡ ተፈጥሯዊ ነው። ስለዚህ ህወሓትም ምክንያቱም የሁሉንም መብት የገፈፈው የሁሉንም ነጻነት ያሳጣውና ኢትዮጵያን በግል የግል ይዞታው አድርጎ እየበዘበዘ ያለ ህዝቡንም መከራ ውስጥ የከተተ የህዝቡንም ተስፋ የነጠቀ ህወሓት ነው። ይህን ቡድን እንገላገል፣ ይህን ቡድን ስንገላገል ፖለቲካው በራሱ ይሰክናል የሚል ተስፋ በማድረግ ሙሉ ጊዜያቸውን ሙሉ እንትናቸውን ህወሓት ያደረጉ ኃይሎች አሉ። ግን ትልቁን ስዕል ብሎ የሚደረገው ጉዞ ትልቁን ስዕል እንዳሰብነው እንደማናገኝ ደግሞ ከወዲሁ በቂ ምልክቶች እየታዩ ነው። ስለዚህ ብዙዎች እየጻፉ ነው። ምናልባትም ለህወሓት ትንሽ አሁን በርም መንገድም የከፈተ መስሎ የሚታየኝ የኢትዮጵያዊነት አቀንቃኝ ነን ብለው በድፍረት እንዲወጡም እድል ሰጥቷቸዋል። ዛሬ አንድ መካድ የሌለበት ኦሮሚያ ውስጥ እየተካሄደ ካለው እንቅስቃሴ ጋር በተያያዘ አገር ቤት ያሉት ወጣቶች በእርግጠኝነት ነው የምናገረው ጥሩ ምልክት ብዬ ጥሩ የነሱ ጥሩ ማሳያ ብዬ የምወስደው ፈይሳ ነው። አትሌቱ ፈይሳ ያን ትልቅ ተግባር ፈጽሞ ከዛ በኋላ የሚሰጣቸውን ቃለ ምልልሶች የሚያደርጋቸውን ድርጊቶች ላይ ሁሉ አገር ቤት ያለው ነጸብራቅ እሱ ነው። ኢትዮጵያ ውስጥ የወጣቶቹ ችግር ያለ አይመስለኝም። የራሳቸው የፖለቲካ ዓላማ ያላቸው ወጣቶቹን ጋልበው አንድ ነገር እናሳካለን የሚሉ ሰዎች ግን ችግር እየፈጠሩ ነው። ይህን ብዙ ጊዜ በዝምታ ለማለፍ ተሞክሯል። ግን ወደምንፈልገውም ግብ እንዳንደርስ ትልቁ እንቅፋት ነው። ሰውም ብዥታ ውስጥ ገብቶ ከህወሓት ጋር እንዲቆም እድል እየሰጠ ነው። ይህ በግምት የምናወራው አይደለም። ሀገር ቤት ያሉ በጣም አክቲቪስቶች፣ ብዙ በኢትዮጵያ ጉዳይ ላይ የሚጽፉ ሰዎች አሁን በአደባባይ ወጥቶ መጻፍ ጀምረዋል። በተለይ ከአዲስ አበባ ጋር ተያይዞ መጀመሪያ የሚነሳው እንዴ ቢያንስ እኮ ኢህአዴግ እኮ ከአዲስ አበባ አላባረረንም፣ አዲስ አበባ ውስጥ እየኖርን ነው። ለውጥ እየፈለግን ለውጥ ሲመጣ ከአዲስ አበባ ልንባረር ነው ወይ ብለው በአደባባይ በግልጽ የሚጽፉ ሰዎች መጥተዋል። ህወሓት እየዘረፈም ቢሆን እየቀማም ቢሆን ቢያንስ የሀገሪቱ ህልውና እስካሁን አለ። ልክ ሲይዙ የኢትዮጵያን ህልውና የሚያፈርሱ ሰዎችን እንዴት ነው የምንታገሰው፣ እንዴት ነው የምንቀበለው የሚል ነገር እየተነሳ ነው። ይሄ በጣም አደገኛ ነገር ነው። ቀደም ሲል ባሉ ዓመታት ሁኔታዎች እየታዩ ምናምን ሰዎቹ ከሁኔታዎች ጋር ራሳቸውን ያስማማሉ፣ ከተጨባጩ ነገር ጋር ራሳቸውን ያዛምዳሉ በሚል ብዙ ሰዎችም ሌላ ህወሓት ላይ ትኩረት ሲያደርጉ ነበር። ግን ሁኔታዎች እየተካሄዱበት ያለው መንገድ ጤናማ አልመሰሉም። ጤናማ የማይመስሉት ደግሞ ኢትዮጵያ ትልቅ ታሪክ የሰሩ የገዘፈ ስምና ይሄ ምንድነው አርማ ተብሎ ሊወሰዱ የሚችሉ ሰዎችን በእነሱ መመዘኛ ኦሮሞዎች ናቸው። ግን እነሱን ኢትዮጵያን በነጻነት ትግል ውስጥ ግንባር ቀደም መሪ ሆነው የወጡ፣ ኢትዮጵያን ያስከበሩ፣ በጀግንነታቸው ኢትዮጵያውያን በአንድ ድምጽ የሚኮሩባቸውን ሰዎች በአደባባይ እየወነጀሉ 25 ዓመት የኦሮሞን ሕዝብ የህወሓት አገልጋይ ሆኖ ሲጨፈጭፍ ሲያስጨፈጭፍ የነበረ፣ በደህንነት መስሪያ ቤት ውስጥ ሲያገለግል የነበረ አቶ ለማ መገርሳን የኦሮሞ ነፃ አውጪ አድርገህ ስታስቀምጥ ከዛ በስተጀርባ ምንድን ነው ያለው የሚለውንም ነገር ማንም ሰው ቆም ብሎ ማየት የሚገደድበት ሁኔታ ነው ያለው። ጀነራል ጃጋማ ኬሎን የሚያህሉ አርበኛ የነጻነት ታጋይ እሳቸው ሲሞቱ ምን ነበር ሲጻፍ የነበረው በብሔርተኞቹ ድረገጽ ላይ በዚህ እንትኖች ላይ? ጃጋማ ኬሎን ማን በየትኛው ማን ነው ማነህ ጃጋማ ኬሎን ማን ነው እንዴት ተንጠራርተህ ትደርስባቸዋለህ? እሳቸውን ለመናገር የደህንነት መስሪያ ቤት ባልደረባ፣ በደህንነት መስሪያ ቤት ባልደረባነቱም እስከ ክልል ፕሬዝደንትነት የዘለቀን ሰው የኦሮሞ ነፃ አውጪ አድርጎ የሚመለከቱ ሰዎች ምንድን ነው ከበስተጀርባ ያለውን የሚለውን ነገር ሁሉም ሰው ቆም ብሎ እንዲመረምር የሚያስገድድ ነገር ነው።